አንድ ኦርቶዶክሳዊ ማለት ምስጢራት ይስማሙለታል። አይ ለእሷ ነው ዓለም የተፈጠረው ሲባል የክርስቶስን ይሸፍንብኛል ብሎ ይህ ምድራዊ መጣበብ ውስጥ አይገባም። አይ ግን በ logic እኮ መጀመሪያ ስጀምር ነው ያልኩት። እንዲህ አይነቱ ነገር ሲጀምር ላላመኑት አይነገርም አልኩኝ አይደል? ስለዚህ እሷም ባያገኝ ኖሮ ሰው አይሆንም ነበር። በነገራችን ላይ እንደ ሌሎቹ አይ ከማንኛውም ሴት ሰው ይሆናል እንደሚባል አስተሳሰብ የለም። በጥንታውያን ክርስቲያኖችም ዘንድ፣ በሐዋርያትም ዘንድ፣ በእነሱ ተከታዮችም ዘንድ፣ በኦርቶዶክሳዊት ቤተክርስቲያን ለማያምን ሰው ወይም ደግሞ ለማመን ላልፈቀደ ሰው ስለ እመቤታችን ስለ ውስጥ ምስጢር አይነገርም። እሷ ያለችው መንበሩ ጋር ስለሆነች ማለት ነው። የአንድ ሳንቲም ሁለት ገጽታ እንደሚባለው ነው። ቅዱስ ጳውሎስ ሁሉ ለእርሱ ሆነ ይላል። እነ ቅዱስ ደቅሲዮስ እና አባ ጊዮርጊስ ደግሞ ሁሉ ለእርሷ ተፈጠሩ ይላል። ግን ሳንቲሙ የተለያየ ነው እንዴ? አንድ ነው። ገጹ ነው የተለየው። ምሽት የማታውቂ ንጋት ሆይ ይላታል። በእንቲአኪ ፈጠረ እግዚአብሔር ምድረ ወሰማያተ፣ እግዚአብሔር ስለ አንቺ ባንቺ ምክንያት ምድርና ሰማያትን ፈጠረ። ይህንን የእመቤታችንን ቅዳሴ የሚቀድስ ካህን እመቤታችንን የሚቀድስ አይምሰለው። እሱ ራሱ አላ ለሊሁ ይትቄደስ ማለት እሱ ራሱ ይቀደሳል እንጂ አንቺ ለዓለም መፈጠሩ በሙሉ ምክንያቱ ነሽና ይላል። መነሻው አንቺ ነሽ። አንቺን ቢያስብ በአንቺ ደስ ቢሰኝ ነው እግዚአብሔር ሲጀመር ዓለምን የፈጠረው። እሷ ሁለተኛ ሰማይን ሆነች። ለምን? በሰማይ ለሚኖረው አምላክ ምን ሆነችው? ማደሪያ ሆነችው። ለእሷ የተገባትን እግዚአብሔር ያደላትን የሰጣትን ጸጋና ክብር እኛ ራሳችን አናውቀውም። በነገራችን ላይ ይሄ ለማዳነቅም አይደለም፣ exaggeration ም አይደለም፣ የእውነት ነው። ስለዚህ ፍጥረት ሁሉ የተፈጠረው ለማን ነው? ለክርስቶስ ነው። ቆላስይስ 1:15 ላይ ምን ይላል ቅዱስ ጳውሎስ? ሁሉ በእርሱ ለእርሱ ሆነ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? በቸርነቱና በምሕረቱ ብዛት እስካሁኗ ሰዓት ጠብቆ ያደረሰን፣ በዚህ በተቀደሰው ስፍራ እንዲያደረገን፣ ቅዱስ ቃሉን እንድንሰማ፣ በእሱ እንድንመከር፣ እንድንማር፣ እንድንገሰጽ የፈቀደልን፣ ይህንን እድል አድርጎ የሰጠን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተከበረ ይሁን። እግዚአብሔር አምላካችን ፈቃዱ ቢሆን ባለፈው ሳምንት ነገረ ማርያምን ብለን ጀምረን ነበር። የነበራችሁ ሰዎች ታስታውሳላችሁ። ያልነበራችሁም እንኳን ደህና መጣችሁ። ዛሬ እንቀጥላለን ማለት ነው። እሱ ባለፈው ስናነሳ እውነት ነው መቅድም ነው መግቢያ ብለን ነው በአብዛኛው ብዙውን ሰዓት ወስደን የተነጋገርነው። የተወሰነ ጨረፍ አድርገናል ነገረ ማርያምን። ዛሬ ጨረፍ ካደረግነው ቀጥለን ማየት እንጀምራለን ማለት ነው። ይኸው እንግዲህ እኛ ፍጡራን በመሆናችን የእኛ ነገር የሚጀምረው ከመፈጠራችን ነው። ከተፈጠርንባት ዕለት፣ ለሌላውም ፍጥረታት ቢሆን ለዓለማትም ቢሆን ከተፈጠሩባት ከዕለተ እሁድ ነው የሚጀምረውና ከፍጥረታት ጋር እያገናኘን የእመቤታችን ነገር ነገረ ማርያም ምን ተብሎ በቤተክርስቲያን ትምህርት ውስጥ አስተምሮ ውስጥ አለ። እንደው በነገራችን ላይ ክርስቶስን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ክብር ይግባውና ያልተጠመቀ ሰው ይሰማዋል። ያ ማለት ስለ ክርስቶስ ላልተጠመቀ ሰው የመናገር ኃላፊነት አለባት፣ ተልእኮም አለባት ቤተክርስቲያን። ስብከት ማለት እሱ ነው። ከዚያ በኋላስ ያን ያልተጠመቀ ሰው ከሌላ እምነት ከባዕድ ሃይማኖትም ሊሆን ይችላል፣ ስለ ክርስቶስ መድህንነት፣ ዓለምን እንዳዳነ፣ ዓለማትን አስቀድሞ የፈጠረ እሱ መሆኑን፣ ኋላ እኛን ከውድቀታችን ያነሳን የትንሣኤያችንን ምክንያት እርሱ እንደሆነ፣ በትንሣኤው ሁላችንም ዳግም እንደተፈጠርን ከተነገረው በኋላ ወይም ከተሰበከው በኋላ ያ ሰው አመንኩኝ አጥምቆኝ ሲል ይጠመቃል። ሲጠመቅ ቤተክርስቲያን ይገባል። ቤተክርስቲያን ይገባል ማለት ወደ ቅዱሳት ወደሚሆኑ ምስጢራት ይጠጋል። ከነሱ መቀበል ይችላል ማለት ነው። ከጥምቀት በኋላ ቁርባንን፣ ከጥምቀት በኋላ እንደው ቢወድቅ እንኳን ንስሐን፣ ከጥምቀት በኋላ ተክሊልን፣ ጋብቻን፣ ከጥምቀት በኋላ እነዚህ ሁሉ በጥምቀት በርነት ገብተን የምናገኛቸው ሌሎቹ የቤተክርስቲያን ምስጢራት ናቸው። ጥምቀትም ራሱ የመጀመሪያው ምስጢር ነው። ወደ ሌሎቹ ምስጢራት ያደርሰናል፣ ያሻግረናል፣ ያደርሰናል። እና ያን ጊዜ ቤተ ክርስቲያን ውስጥ ሲኖር ከሚማራቸው ምስጢረ ሥላሴን ጨምሮ ማለት ነው ጥልቅ ምስጢራት የምስጢራት ትምህርቶች አንዱ ነገረ ማርያም ምን ልል ነው? እመቤታችን ላላመኑት ሰዎች አትነገርም ማለት ነው። አሁን ከፍም የማድረግ ዝቅም የማድረግ አይደለም፣ የትምህርት ስልት ነው። አሁን እዚህ ጋር እያነሳን ያለ አሁን ላልመጣ ሰው እንዲመጣ ስለ ክርስቶስ እንናገራለን። የሃይማኖት ማዕከሉ የመጻሕፍት ማዕከላቸው ክርስቶስ ስለሆነ ከዚያ ያ ማለት ኪሪግማ ይሉታል። እንደውም በትምህርት ቤት ያው ሐዋርያትም ከሐዋርያት በኋላም የተከተሉ የቤተክርስቲያን አባቶች በአብዛኛው ያስተማሩት በግሪክ ስለሆነ የጻፉት በግሪክ ስለሆነ ይህ የተጠቀሙት ቃል ኪሪግማ የሚለው የግሪክ ቃል ነው። ስብከት ማለት ነው። Apostolic ኪሪግማ ይላሉ። ለምሳሌ ሐዋርያዊ ስብከት ማለት ነው። የሐዋርያዊ ስብከት ማዕከሉ ያላመኑትን ማሳመን፣ ቤተ ክርስቲያን እየተስፋፋችም ስለነበረ ስለሆነ ስለ ክርስቶስ አዳኝነት መድህን ነው መድህንነት ነው ሐዋርያት የሰበኩት። ትክክልም ነው። እንትን እያልን አይደለም፣ method ኡን ስልቱን እየተናገርን ከዛ ከመጣም በኋላ ግን ስለ ቤተ ክርስቲያን እውነት ነው። እዛ ቤተ ክርስቲያን ምስጢራት ውስጥ እኮ ያለው ክርስቶስ ነው። ሳንመጣም ሳንጠመቅም እሱን ነው የሰማነው። መተንም ስለ ሌሎች ምስጢራት ስለ ምስጢራተ ቤተ ክርስቲያን ስለ ምስጢረ ሥላሴን ጨምሮ ስለ እመቤታችን ስንናገርም መሀል ላይ የምናገኘው ክርስቶስን ነው። ኋላ ላይም ሰዎች ሲበቁ ክርስቲያኑ የሆነ ሁሉ አልበቃም አይደል? በዚህ ምድር ላይ ያለ ቢያንስ እኛ እስከምናውቀው ድረስ እግዚአብሔር የሚያውቀውን ያውቃል። ከበቁም በኋላ ዋጋ ሆኖ የሚሰጣቸውም ክርስቶስ ነው። መጀመሪያ ላይ አለ፣ መሀል ላይም አለ፣ እንዲሁም ፍጻሜ ላይም ማን አለ ነው? ክርስቶስ አለ። እና በስብከት አለ፣ በምስጢራት አለ፣ በዋጋነት አለ። መሀል ላይ ግን የምናገኛቸው ሌሎች ነገሮች እነማንን ነው? አሁን ለውስጥ ሰዎች የሚነገሩ ማለት ነው። ለተጠመቁ ሰዎች አእምሯቸው አብርሆት አግኝቷል ለምንላቸው ሰዎች፣ የእምነት የዋህነት ላላቸው ሰዎች ከሚነገሩ ትምህርቶች ልክ እንደ ምስጢረ ሥላሴ ነገረ ማርያም እንደ ምስጢረ ሥላሴ ማለት እና ያ የእምነት የዋህነት ለሌለው ሰው ሲጀምር ስለ አንድነት ሶስትነት ብንናገረው አሁን አህዛብ እንደሚያሾፉት አይነት እንደሚዘብቱት አይነት ዘበት ነው የሚያደርገው። ስለ እመቤታችን ንጽህናና ቅድስናም ደግሞ ለማያምን ሰው ብናገር መናገርም የለብንም። በነገራችን ላይ እኛም ብዙ ጊዜ ስጋዊነት ስለሚጎትተን በሃይማኖት ስም በሃይማኖት ክርክርም ሙግትም ስም ስጋዊነት ስለሚጎትተን ነው እንጂ ለማያምን ሰው ወይም ደግሞ ለማመን ላልፈቀደ ሰው ስለ እመቤታችን ስለ ውስጥ ምስጢር አይነገርም። እሷ ያለችው መንበሩ ጋር ስለሆነች ማለት ነው፣ ታቦቱ ጋር ነው ያለችው። እና በዛ በበረሃ ላለ ሰው በጎዳና ላለ ሰው እዚህ ውስጥ ስላለ ምስጢር የተጠጋ ሰው የተጠመቀ ሰው ሊሰማው ስለሚገባው ቢሰማው ራሱ የተወሰነ ሊረዳው የሚችለው እንደዛ አይነት ሰው ነውና ማለት ነው። እንዲሁ ዝም ብሎ ለሌላ ሰው አይነገርም ማለት ነው። ክርስቶስ በቸርነቱ ራሱን ሲጀመር ሰውነቱን እኮ እንዲወጉት ለአላውያን ሰጥቷል እኮ አሳልፎ። ስለዚህ በስብከት ለሌሎች ይነገራል። ቢቀበሉት ይቀበሉታል፣ ባይቀበሉት አይቀበሉትም። በእነሱ ነው ዕዳው። ከተቀበሉት ይጠመቁና ግን ሌላ የጠለቀ የመጠቀ ምስጢርን ይነገራቸዋል። እሱ ራሱ ክርስቶስ የገለጣቸው። ክርስቶስ በውጭ ብቻ ነው ያለው በውስጥ የለም እያልኩ አይደለም። ግን በውስጥ ሌሎች ደግሞ ምስጢራት አሉ ከጌታችን ከኢየሱስ ክርስቶስ ጋር በጥልቅ የተሳሰሩ ሰው ከመሆኑ ጋር የተሳሰሩ እና ከነዚያ ትምህርቶች ውስጥ አንዱ ነገረ ማርያም ነው፣ የእመቤታችን ነገር ነው። ለዚህ ነው አሁን ውስጥ ላሉ ሰዎች ማለት በሃይማኖት በእምነት ውስጥ ላሉ ሰዎች ማለት ነው። በማግለልም አይደለም፣ ግን ወደድንም ጠላንም ውስጥ ያለ አለ፣ ውጭ ያለ አለ፣ በአፋ ያለ አለ፣ በውስጥ ያለ አለ። የሚገባቸውን ያህል ለእሷ የተገባትን እግዚአብሔር ያደላትን የሰጣትን ጸጋና ክብር እኛ ራሳችን አናውቀውም። በነገራችን ላይ ይሄ ለማዳነቅም አይደለም፣ exaggeration ም አይደለም፣ የእውነት ነው። ግን የተወሰነ እንረዳው ከሆነ እየተባለ በቤተ ክርስቲያን ብዙ ተጽፏል። በጣም ብዙ በብዙ ሺዎች ተጽፏል። ከጥንቶቹ አባቶች ከነ ሄሬኒዮስ ከነ ቅዱስ ኤፍሬም ከነ ቅዱስ ያዕቆብ ዘስሩግ ከሌሎችም ቅዱሳን አባቶች ኋላ ደግሞ ከተነሱ ከነ አባ ጊዮርጊስ ከነ አባ ጽጌ ድንግል ከሌሎችም አባቶች አሁንም ባሉ ደግሞ ሊቃውንት አባቶቻችን ብዙ ተጽፏል፣ ብዙ ተነግሯል፣ ብዙ ትምህርት ተሰጥቷል። እነዚህ ሁሉ ግን ቢደመሩ እግዚአብሔር ለሷ ያሳደረባትን ጸጋ የሰጣትን ጸጋ እግዚአብሔር ለሷ የሰጣትን ክብርና ልዕልና ትንሹንም ቢሆን ለመረዳት አያግዙም። ትንሹንም ቢሆን የትንሽ ትንሹን ሊያግዙ ይችላሉ። የሩብ ሩብ እንዳለው ማለት አባ ሕርያቆስ ለአየራቸው የሩባቸው ሩብ እንኳን አይደርስም ይላል። ሩብ አለ። ሩብ ለኛ ትንሽ ነው አይደል? ሩብ በብዙ ነገር ብንወስድ ሩብ በእንጀራ ብንወስደው ትንሽ ነው። በዳቦ በሌላም ነገር ብንወስደው ሩብ ትንሽ ነው አይደል? እዚህ ያለን ሰዎች ቢያንስ ተለቅ ተለቅ ስለምንል ማለት ነው። ከዛ በላይ የመውሰድ አቅም አለን ብለን ስለምናስብ ከእውቀት ከመረዳት ደግሞ እኛ የሩብም ሩብ የዛም ሩብ ምናልባት ካወቀ እሱንም ትልልቆቹ አባቶቻችን መንፈሳውያን አባቶቻችን እንግዲህ በወረቀት በፊደል በጥቅስ በምዕራፍ በቁጥር ሳይሆን በሕይወት ያወቁት የተረዱ ሰዎች ካወቁ ነው እሱ ነው። እና ቀላል ነገር አይደለም ማለት እንደ ዘበት ስናነሳው እኛ በተለይ አሁን አገር ውስጥ ስለሆነ ያለ ነው፣ ኢትዮጵያ ውስጥ ስለሆነ ያለ ነው፣ ብዙ አብያተ ክርስቲያናት ተተክለውልን ከዚህ አለፍ ስንል ከቦሌ መድኃኔዓለም ቅዱስ ዑራኤል፣ ከቅዱስ ዑራኤል ደግሞ ዞር ስንል ቅዱስ እስጢፋኖስ፣ እንዲሁ አብያተ ክርስቲያናት በአጠገባችን ስላሉ ሁል ጊዜ እግዚአብሔር ምስጋና ስለምንሰማ ሲተረጎም ውዳሴውን ቅዳሴውን ስለምንሰማ ሌሊትም ቀንም ስብከቱ ሲደረቅ ሲሰጥ ሲሰበክ ስለምንሰማ ከመላመድ የተነሳ ምናልባት አቅለለናቸው ይሆን የሚል እንትን አለ የሚል ሐሳብ አለኝ። እነዚህን ነገሮች ማለት የእነዚህን ነገሮች ጥብቅነትና ምስጢርነት ማለት ባለፈው ሳምንት እንዳልነው ይህ ዝም ብሎ ለአንዳንዱ ሰው የሚታወቅ የማይታወቅ ለማለት አይደለም። በራሳቸው ለሁሉም የማይታወቁ ናቸው። በራሳቸው ለፍጡራን የማይታወቁ ፍጡራን በሕሊናቸውና በአእምሯቸው ሊደርሱባቸው የማይቻላቸው ናቸው። በዛ ምክንያት ነው ምስጢራት የሚባሉት። ያንን አንስተናል እና እሱን ባለመዘንጋት ሁል ጊዜ ስለምንሰማቸው እነዚህን ትምህርቶች በእነዚህ ትምህርቶች ውስጥ ያሉትን ሐሳቦች የተቀደሱ ሐሳቦች የተባረኩ ሐሳቦችን አቅልለናቸው ይሆን እኛ ራሳችንን መጠየቅ አለብን። እና ቀላል ነገር አይደለም እያልኩኝ በአንድ በተርታ ሰው ስለተነገረ ቀላል ነገር አይደለም። ወይም ደግሞ ወይ ጥቂት ሰዎች ሰብሰብ ብሎ ስለሰሙት ቀላል ነገር አይደለም። ወይ እኛ የሆነ አይነት አመለካከት በያዝንበት ቄስ በካህኑ ስለተነገረ ቀላል ነገር አይደለም። እና በጣም ምናልባትም ወደፊት ልንጠየቅበት ሁሉ እንችላለን። ማለት እያንዳንዱ ነገር በእግዚአብሔር ዓይን በተለይ በተለይ ስሙ ተጠርቶበት መጽሐፍ ተገልጦበት ቅዱሱ መጽሐፍ ስለ እርሱ ስለ እናቱ ስለ ቅዱሳኑ የምንናገረውና የምንሰማው ነገር ከንቱ አይደለም። ወይ ዋጋ ይሆነናል ወይም ደግሞ ያስፈርድብናል። ከዛ አንፃር ለማስፈራራት አይደለም። ግን በራሱ ምንድን ነው አሁን የእመቤታችን ነገር የውስጥ ምስጢር ነው። ምን ማለት ነው? ለምዕመናን የሚነገር ምዕመናን ምዕመን ማለት በራሱ የሚታመን የሚያምን ማለት ነው። የዛ የእምነት የዋህነት ያለው ነው እንጂ በሎጂኩ በአመክንዮ በሰብአዊ የማሰብ ችሎታው ብቻ ላይ ተደግፎ አይ እንደዚህማ ልትሆን አትችልም፣ አይ እንደዚህማ ሊያረግ እግዚአብሔር ሊሰጣት አይችልም፣ ይሄን ያህልማ ክብርማ የላትም፣ እንደ በቃ እንደ ማንኛውም ሰው እኮ ነው የተጠቀመባት እንደ ብለው ማሰብ በራሱ ትልቅ ድፍረት ነው። እንኳን መናገር ይቅርና እንኳን ደጋግሞ መናገር ደግሞ ይቅርና ከዚያም አልፎ ማለት ነው። ስለዚህ ቀላል ነገር አይደለም ማለት ነው። እና ምን ይላሉ? ቀደም ብለን በጠቀስነው የትምህርት ቤት ቋንቋ አሁን የአራቱ ወንጌላት ራሱ አነጋገር ልዩ ልዩ ነው ይላሉ። አራቱ ወንጌላት ላይ እውነት ነው ማዕከላቸው የክርስቶስ ሰው መሆን፣ መከራው፣ ትንሣኤው፣ ከዚያ በኋላ እርገቱ ነው። የክርስቶስ ማዳን ነው ማዕከሉ። ግን ያንን approach ያደረጉበት የተጠጉበት መንገድ ይለያያል። ሶስቱ የማቴዎስ፣ ማርቆስ እና የሉቃስ ወንጌላት በክርስቶስ ሰውነት በኩል ነው ወደ አምላክነቱ አምላክነቱን ወደ ማስረዳት የገቡት። ማቴዎስ ምን ብሎ ይጀምራል? የአብርሃም ልጅ የዳዊት ልጅ እገሌ እገሌን ወለደ፣ እገሌ እገሌን ወለደ እያለ የጌታን በሰውነቱ በኩል ያለው በስጋው በኩል ያለውን ትውልድ ቆጥሮ፣ አዎ ግን እናንተ እንደምትሉት ሩቅ ብእሲ አይደለም፣ ይሄ ሰው ብቻ አይደለም፣ ፍጹም አምላክም ነው፣ የእግዚአብሔር ልጅ ነው ብሎ ደግሞ ወደዚያ ያደርሳል፣ ወደዛ ወደ ምስጢሩ ያደርሳል። ማርቆስም እንደዚያው ጌታ ሰው ሆነ፣ ልክ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ተባለለት አለ እሱ ራሱ። ከዚያስ ተጠመቀ ብሎ ይጀምራል፣ ከምድር ማለት ነው። ሉቃስስ ከብስራቱ ይጀምራል አይደል? ኤልሳቤጥ እና ዘካርያስ፣ ካህኑ ዘካርያስ በቅዱስ ገብርኤል ተበሰረ፣ ዮሐንስን ትወልዳለህ ተባለ። እሱ ግን አላመንም። ከዚያ ዲዳ ሆነ፣ ቀሰፈው፣ እስኪሆን ድረስ አትናገርም አለው። ከዚያ ደግሞ ማንን ሊያበስር ሄደ? እመቤታችን ሊያበስር ሄደ። እመቤታችን ደግሞ ያንን ይኩነኒ ብላ ተቀበለች፣ ይሁንልኝ ብላ ተቀበለች፣ ተአብዮ ብላ ጸለየች። አሁን በየገዳሙ ብንሄድ በየአብያተ ክርስቲያናቱ አባቶቻችን ጸሎት አድርጉልን ብንላቸው ጸሎተ ማርያም ነው የሚሰጡ አይደል? ሰላም ለኪ ማለት ሰላም ለኪ እንዘ ንሰግድ ለኪ ነው። የመጨረሻው ንጹህ ጸሎት ስለሆነ በንጽሕት እመቤታችን የተጸለየ ንጹህ ጸሎት ስለሆነ የእግዚአብሔር ክብር የተገለጠበት ስለሆነ ብዙ ነገር ያለው ስለሆነ ወደፊት እናየው ይሆናል እንደ እግዚአብሔር ቸርነት። ከዚያ በኋላ ተወለደ ከሷ ይላል። ለሷ እየታዘዘ አደገ ይላል። አሁንም ከሰውነቱ ይነሳል ማለት ነው፣ ከፍጹም ሰውነቱ። ዮሐንስ ግን ከምኑ ይጀምራል? ከትልቁ ምስጢር ከአምላክነቱ ይጀምራል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በእግዚአብሔር ዘንድ ነበረ። ከዛ ወረድ ያደርገዋል፣ ቃልን ያወርደዋል ማለት ሰው ያደርገዋል። የቱ ጋር? የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ወውእቱ ቃል ስጋ ኮነ፣ ያም ቃል ምን ሆነ ይላል? ስጋ ሆነ፣ ሰው ሆነ ይላል። እና ስልት ነው ይሄ አጻጻፍ ስልት ነው እንጂ ምስጢራቸው ማዕከላዊ ነጥባቸው አንድ ነው፣ አንድ ነው። እና ያም አሁን ለምሳሌ ወደ ቤተ ክርስቲያን ወደ ጥምቀት ያልመጣን ሰው የመምጣትን ፍላጎት ገና በውስጡ ያላደረበትን ሰው ስለ ክርስቶስ ነው ሊናገሩት ሊነግሩት የሚገባው። ያ ኪሪግማ ይባላል፣ ስብከት ነው፣ የሐዋርያት ስብከት ማለት ነው። ከመጣ በኋላ ግን ብዙ ነገር ነው ያልተጻፈ ብዙ ነገር ነው። እንዲህ ስርዓተ አምልኮት ላይ ካህናት ምን አይነት ልብስ እንዴት ይልበሱ፣ ከዚያ በኋላ ወዴት እየዞሩ ይጠኑ፣ ስንት ጊዜ ይጠኑ፣ ዕጣን፣ ይህ የስርዓተ አምልኮት በሙሉ የምስጢራቱ አደራረግ እንዲሁን እንዲሁን ዑደቱ በሙሉ አልተጻፈም። ይህ ሁሉ በምን የሚታወቅ ነው? የታወቀ ነው በህይወት በተግባር የታወቀ ነው የሚታወቅ ነው። የእመቤታችን ነገር እንደዚያ ነው። አላበዛውም። ይሄንን የእመቤታችን ነገር እንደዚያ ነው። ስለዚህ አሁን ከፍጥረት ጀምሮ እመቤታችን በአባቶቻችን በሊቃውንት ትምህርት እንዴት ተገለጸች ነው የዛሬው ዋነኛው ትኩረት። እና ምንድነው ከፍጥረት በፊት ያለ ፍጥረት በፊት ይባልለታል። መጀመሪያ መነሻ ቀን ስላለው ከዕለተ እሑድ በፊት ማለት ነው። ከዕለተ እሑድ በፊት ሌላ ዕለት የለም፣ ዘላለም ነው። እና በዚያ ዘላለም ውስጥ የዘላለም አምላክ ሆኖ የኖረ የሚኖርም ማን ነው? እግዚአብሔር ነው። ስሉስ ቅዱስ ነው። ለዘላለም ቅዱስ ሆኖ ለዘላለም ምስጉን ሆኖ ለዘላለም ነግሶ በመንግስቱ ዘላለም ስላሴ ነው የምንለው ከነሱ ስሉስ ቅዱስ ነው አይደል? ዘላለም ስላሴ በምስጋና በቅድስና በመንግስቱ ለዘላለም ጸንቶ የሚኖር እግዚአብሔር ነው። ሁላችን ይህን እናውቃለን። በባህሪው ምስጉን ነው። ምስጉን ነው ማለት በባህሪው እግዚአብሔር እንዲመሰገን ወይም ምስጉን እንዲሆን ፍጥረታት መጥተው መላእክትም ሆነ ሰዎች ከዚያ በኋላ እርሱን ቅዱስ ቅዱስ እያሉ ማመስገን አያስፈልገውም ለእግዚአብሔር። ለእግዚአብሔር አያስፈልገውም። በነገራችን ላይ የእኛ ምስጋና እኮ አያስፈልገውም። የእኛ ብቻ አይደለም፣ የነ ቅዱስ ሚካኤል የነ ቅዱስ ገብርኤል ምስጋና እኮ አያስፈልገውም። እኛ ፍጥረታት እኛ ፍጡራን እሱ የምናመሰግነው ለእኛ ለራሳችን ብለን ነው። ሕይወትን ከሱ ውጭ ማግኘት ስለማንችል ማለት ስለማይገኝ ስለማይታይ ብርሃን ከሱ ውጭ ስለሌለ፣ ስለዚህ ግዴታ ፍጥረታት መላእክትም ሰዎችም እሱም እያመሰገኑ ይኖራሉ እንጂ ከዓለም አስቀድሞ እሱ ምንድን ነው? ምስጉን ነው። ከዓለም አስቀድሞ እሱ ንጉስ ነው። እንዲነግስባቸው ሌሎች ተገዦች subjects እንደሚባለው ማለት ነው ቢገዛቸው ግዴታ አያስፈልጉትም እሱ ንጉስ ለመሆን።
እንደነ ዳዊት እንደነ ሰለሞን አይደለም የእሱ ንግስና፣ የባህሪ ንግስና፣ የዘላለም ንግስና፣ ዘላለም ስላሴ በመንግስቱ ዘላለም የሚኖር ስላሴ እሱ በመንግስቱ ይኖራል ወይም ንግስና አለው የባህሪ ንግስና ለመባል እኛ ግዴታ ንጉሥ ወይ ንጉሥ ወይ ልንለው አይገባም፣ ወይም ልንገዛልህ ልንለው አይሻም፣ አያስፈልገውም። ብንገዛለት ግን ማን ነው የምንጠቀመው? እኛንም የምንጠቀመው መንፈሳዊ ጥቅምን ማለት ነው። እና ይህንን ሲያስረዳ አሁን የመድኃኔዓለም ዕለት የሚሰበከው ምስባክ ብዙ ጊዜ መዝሙር 73 ቁጥር 12 ላይ ቅዱስ ዳዊት ምን ይላል? እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር እስከ ዓለም አስቀድሞ ንጉሥ ነው ይላል። ከዓለም አስቀድሞ ማለት ከፍጥረት አስቀድሞ ማለት ነው። ከፍጥረት አስቀድሞ እግዚአብሔር ምንድን ነው ነው የሚለው? ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ ያው በማእከለ ምድር በቀራንዮም ደግሞ ምንን አደረገ? መድኃኔ ዓለም ሆኖ ተሰቀለ ማለት ነው። መድኃኒትነትን ፈጸመ ማለት ነው። ለጊዜው የምንፈልጋት የመጀመሪያውን መስመር ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ከዓለም አስቀድሞ እግዚአብሔር ንጉሥ ነው። እንዲነግስባቸው ወይም ንጉሥ እንዲሰኝ እሱ እንዲባል የሚነግስባቸውን የግዴታ አይሻም። ምስጉንም እንዲባል የሚያመሰግኑትን የግዴታ አይሻም። ክቡርም እንዲባል የሚያከብሩትን የግዴታ አይሻም። አሁን ወረድ እንበል ወደ ፍጡራን፣ በተለይ ወደ እመቤታችን። ከፍጡራን በላይ ከፈጣሪ በታች ናት እመቤታችን። እንኳን እግዚአብሔር እመቤታችን ራሱ እመቤታችን ማመስገን ራሱ እመቤታችን አይጠቅማትም። አሁን እግዚአብሔርን ማመስገን እግዚአብሔር እንደማይጠቅመው እግዚአብሔር የእኛ ምስጋና እንደማያስፈልገው ሁሉ እመቤታችንም እንደዚህ። አሁን ተውቦ በመንፈሳዊ ቃላት፣ ሀሳቦች፣ ትምህርቶች ተውቦ ሰሞኑን ስናስቀድስ የምንሰማው ቅዳሴ ማርያም በአባ ሕርያቆስ ነው የተደረሰው። ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ አይደለም የሚሉት ካህናት። በመንፈስ ቅዱስ ተመልቶ መንፈስ ቅዱስ አድሮበት አባ ሕርያቆስ ለእመቤታችን የደረሰላት የቁርባን ምስጋና ወይም ቅዳሴ ይህ ነው ብሎ ነው የሚጀምረው ፍሬ ቅዳሴ። ሀሳቦቹ፣ ትምህርቱ፣ ምስጢርነቱ በጣም ረቂቅ ነው። በተለይ በተለይ ደግሞ አሁን በያሬዳዊው ዜማ ካህናት ሲሉት የቤተክርስቲያናችን ካህናት ሲሉት ደግሞ የበለጠ የተዋበ ይሆናል። ከዚያ በኋላ ካህኑ ምንም ሰው ናቸውና መቼም ክቡር ናቸው፣ እውነት ነው። ክህነታቸው የክርስቶስ ነው፣ እውነት ነው። ግን ሰው ናቸውና የሆነ አይነት ሕሊና ወይም ሀሳብ የሀሳብ ትንታ ቢያንስ በውስጣቸው ሊያልፍ ይችላል። እያንዳንዱ እያልኩ አይደለም፣ ግን ሰው በመሆናችን ማለት ሊያልፍ ይችላል። ምን የሚል ሀሳብ? ዛሬ እመቤታችን አመሰገንኳት የሚል ሀሳብ፣ ዛሬ እመቤታችን አከበርኳት የሚል ሀሳብ። ስለዚህ የመጽሐፉ ደራሲ መጨረሻ ላይ በማስጠንቀቂያና በማሳሰቢያ ነው ቅዳሴ ማርያምን የሚጨርሰው የሚዘጋው። ምን ይላል? ዘንተ ቅዳሴ ዘይቄድስ ካህን አኮ ማርያምሃ ዘይቄድስ አላ ለሊሁ ይትቄደስ ወኩሎሙ ሕዝብ እለ ሰምዕዎ ይትቄደሱ። ይህንን የእመቤታችንን ቅዳሴ የሚቀድስ ካህን እመቤታችንን የሚቀድስ አይምሰለው። እሱ ራሱ አላ ለሊሁ ይትቄደስ ማለት እሱ ራሱ ይቀደሳል እንጂ እሱ ብቻ አይደለም። አሜን እግዚኦ ተሳለነ እያሉ የሰሙትም ሕዝብ በሙሉ ምእመናንም ምን ይላሉ? ይቀደሳሉ እንጂ እመቤታችን እግዚአብሔር ፍጹም እግዚአብሔር ነው፣ ሁሉን አዋቂ እግዚአብሔር ነው። እርሱ ዋጋን ከሰጠ በኋላ ፍጡር ሰጠ አልሰጠ ነሳ ማለት ነው። አመሰገነ አላመሰገነ እግዚአብሔር ያከበረው ላይ የሚጨምረውም የሚቀንሰውም ነገር የለም። ለሌሎቹም ቅዱሳን ይሰራል ይሄ በነገራችን ላይ። ስለዚህ ምን ማለት ነው? በውስጥ በፈቃድ በውድ ከፍቅር ጋር ከየዋህነት ጋር እግዚአብሔር አምላካችን እናመልካለን፣ የአምልኮ ስግደት እንሰግዳለን፣ እንገዛልሃለን እንለዋለን። እንገዛልሃለን ብንለው አሃ ተጎጂዎች አሁን አንድ ጨመረ ሁለት ጨመረ ብሎ እሱ ላይ ምንም የሚጨምረው የሚያመጣው ለውጥ የለም። ይልቁንስ ለውጡ በጎ ለውጥ ሆኖ ማን ላይ ነው? እኛው ላይ ነው። እንኳን እግዚአብሔር ለቅዱሳንም እንደዚያ ነው፣ ለእመቤታችንም ለሌሎችም ቅዱሳን ማለት ነው፣ እንደየቦታቸው ማለት ነው። እግዚአብሔርም እመቤታችንም ሌሎች ቅዱሳንም እንደየቦታቸው። አሁን በእኛም እንዲሁ በዕለት ተዕለት ኑሯችን የእግዚአብሔር በረከት ያለውን ሰው እኛ እንዲህ አልነው እንዲህ አላልነው የምንለውጥለት ነገር አለ? አሁን ችግሩ እህ ብለን የምንሰማ ከሆነ ውዳሴ ከንቱ ነው አደለ? ከእግዚአብሔርም ምስጋናን በረከትን ተቀብያለሁ እሱ ስላልበቃኝ በውስጥ አዋቂነት ማለት ነው። በነፍስ ውስጥ በነፍስ ለሆሳስ በሚደረግ ንግግር እሱ ስላልበቃኝ የሰውንም ምስጋና እፈልጋለሁ ካልኩ ያውም ይወሰዳል ማለት ነው። ከእግዚአብሔርም የተገኘው በረከት ምስጋና ይወሰዳል። በዜሮ እንደማባዛት ይሆናል። ግን በትክክል ክርስቲያን ከሆነ አንድ ሰው የእግዚአብሔር በረከት ካለው ሰው ሰጠው አልሰጠው፣ ሰው ቀረበት መጣበት፣ ሰው እንዲህ አረገው እንዲህ አላረገው ብሎ መጨነቅ ሲገባው አይገባውም። እንደየ አሁን አለ ማለት ነው። ይሄ አንድ አይነት ነው አይደል? እሳቤው ከላይ እስከታች እንደየቦታቸው ማለት ነው፣ እንደየማዕረጋቸው። እና በባህሪው ምስጉን የሆነ አምላክ እነሱ አመስግነውኝ እነሱ ራሳቸው ይጠቀሙ ለማለት ፍጥረታትን ፈጠረ። በተለይም መላእክትና ሰውን ፈጠረ። እና ምን እንደው እንደ ዘበት የምንናገራት ነገር አለች። ሰው ለምንድን ነው የፈጠረው? ሰውና መላእክት ወይም ፍጥረታት በአጠቃላይ ለምን ተፈጠሩ ሲባል እግዚአብሔርን አመስግነው ክብሩን እንዲወርሱ እንላለን። ስሙን አመስግነን ክብሩን እንድንወርስ፣ ስሙን አመስግነን ክብሩን እንድንወርስ እንላለን። እና ይሄ በጣም ሌላ አንድ ሙሉ መጽሐፍ ሀሳብ ነው ያለው በውስጡ ይህ ሐረግ። እግዚአብሔርን አመስግነው ክብሩን ምስጉን የሆነ እግዚአብሔር ምን ብለን ነው የምናመሰግነው? እሱ በሰጠን ቃል ነው የምናመሰግነው። እሱ በሰጠን ምስጋና በገለጠልን ያሬዳዊ ምን በለው፣ ዳዊታዊ ምን በለው፣ ወንጌላዊ ምን በለው፣ ብቻ መነሻው ከየት ነው? ከላይ ነው። ከዚያ ግን መድረሻው በእኛ ያልፍና በነፍሳችን በልቦናችን እንደገና ወደ ማን ይቀርባል ነው? ወደ እግዚአብሔር ይቀርባል ነው። ከዚያ በኋላ እንደገና ወደ እግዚአብሔር ከኛ ማለት ነው ሲቀርብ እኛኑ ራሳችን ይዞ ነው የሚቀርበው። እኛው ራሳችን ከትህትና ወደ ምን ወደ ልዕልና የሚያደርሰን ሆኖ ማለት ነው እንጂ ምስጋናው ራሱ ከየት ነው አቅጣጫው የመጣው? ከላይ ነው የመጣው፣ እግዚአብሔር ነው የተገኘው። ታዲያ ምስጉን የሆነ እግዚአብሔርን እሱ በገለጠው ምስጋና እኛ ብናመሰግን ምንድነው ለውጥ የምናመጣው? የምናመጣው እኛ ራሳችን ላይ ነው የምናመጣው ለውጥ። እና ቅዳሴ ሲጀምር ያው ሰሞኑን እያስቀደስን መሰለኝ አይደል? ምን ብሎ ነው የሚጀምረው? እውነት ነው። ከዛ በፊት የውስጥ ስርዓቶች አሉ የታዘዙ፣ የቀኖና ጸሎታት አሉ። የነ ቅዱስ ባስልዮስ የነ ቅዱስ ጎርጎርዮስ ጸሎታት አሉ። ንዋያት ላይ የሚደረጉ ጸሎታት፣ ከመዝሙረ ዳዊትም የሚደረጉ ጸሎታት አሉ። ግን በአዋጅ እና በአብይ ቃል በአብይ ዜማ አሃዱ አብ ቅዱስ ብሎ ይጀምራል ካህኑ። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ይላል። ምን ማለት ነው? ወደ ሌላ ነገር ኃጢአታችንን ይቅር በለን አይደለም ያለው። እኛ ብንኖርም ባንኖርም ብንበድልም ባንበድልም ኖረንም እግዚአብሔር ብናምነውም ባናምነውም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ነው። ስሉስ ቅዱስ በቅድስና ከዘላለም እስከ ዘላለም የሚኖር ነው፣ ነዋሪ ነው፣ ህልው ነው። እሱን ነው የሃይማኖት አዋጅ ነው። በዚህ ነው የሚጀምር። ከዚያ በኋላስ እኛም በአማን ብለን ነው የምንቀበለው። እውነት ነው አንዱ አብ ቅዱስ ነው፣ እውነት ነው አንዱ ወልድ ቅዱስ ነው፣ እውነት ነው አንዱ መንፈስ ቅዱስ ነው። እንዲህ ካላችሁ እኛ የተፈጠርነው ለምስጋና ስለሆነ ሰብህዎ ለእግዚአብሔር ኩልክሙ አሕዛብ፣ አንዱ አብ ቅዱስ ነው ካላችሁ አሁን ቅዱስ እያላችሁ አሕዛብ ማንን አመስግኑ? አሕዛብ ማለት እዚህ ጋር የህዝብ ብዥ ነው እንጂ ማያምኑ ማለት አይደለም። እግዚአብሔርን አመስግኑ ለምስጋና ነው የተፈጠራችሁት። ስለዚህ ሰብህዎ ለእግዚአብሔር ኩልክሙ አሕዛብ። ሁለተኛው የካህኑ ቃል ይሄ አይደለም፣ dialogue ነው እዚህ ጋር ያለው ምልልስ ነው እኛና ካህኑ ማለት ነው። ከዚያ በኋላ እኛ ምን እንላለን? ወይሴብሕዎ ኩሎሙ ሕዝብ፣ እኛ ብቻ አይደለም ምእመን ሁሉ ህዝብ ሁሉ እግዚአብሔርን ያመሰግኑታል። ግን ለምንድን ነው የሚያመሰግኑት? አንዱ ምክንያት እስመ ጸናት ምሕረቱ ላዕሌነ፣ ምሕረቱ ቸርነቱ በእኛ ላይ ጸንታለችና ብሎ ሶስተኛ ጊዜ ማን ይናገራል? ካህኑ አይደለም እንዴ? በነገራችን ላይ ይሄ ሰብሕዎ ለእግዚአብሔር ኩልክሙ አሕዛብ ወይሴብሕዎ ኩሎሙ ሕዝብ አራቱ መስመር መዝሙር 116 ማለት ነው። መዝሙረ ዳዊት ነው። አራት መስመር ብቻ ነው ያለው መዝሙር 116። እና እስመ ጸናት ምሕረቱ ላዕሌነ፣ ምሕረቱ ቸርነቱ በእኛ ላይ ጸንታለችና ተደርጋለችና ስትደረግም እስከ ዘላለም ትጸናለችና። ያን ጊዜ ምን ብለን ነው የምንመልሰው? ዲያቆኑ እዚህ ጋር አይገባም። ከኛ ከህዝባውያን ጋር ሆኖ ነው አንድ ላይ ነው የሚመልሰው። ምን ይላል እንደገና የኛ መልስ? ጽድቁሰ ለእግዚአብሔር ይሄሉ ለዓለም አይደለም ይላል። የእግዚአብሔር ጽድቅስ የእግዚአብሔር ፍርዱስ እስከ ዘላለም ድረስ ጸኝ ነው፣ የሚጸና ነው፣ የሚኖር ነው። ይሄሉ ለዓለም። ከዛ በኋላ አሁን ሰብሕዎ ብሎ ነው መጀመሪያ አፉን ከፍቶ ቃሉን አሰምቶ ለህዝብ ለኛ ለምእመናን የተናገረው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን ሀሌሉያ ማለት ሀሌሉያ። እንግዲያው ስናመስግን ስሉስ ቅዱስን ምስጋና የተገባው ስሉስ ቅዱስን ለራሳችን ብለን እናመስግን እንደማለት ምስጋና ይሁን ለአብ ለወልድ መንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን ሀሌሉያ። ሀሌሉያ ያለና የሚኖር እግዚአብሔር ማለት ነው። አብረን ነው አይደል የምንለው ከካህኑ ጋር እየተቀባበልን dialogue ነው መመላለስ ነው። ያን ጊዜ ተንሥኡ ብሎ ማን ይጀምራል? ዲያቆን ይጀምራል። ለጸሎት ተነሱ። ቆመናል ብላ ብትሉም በውስጣችሁ በንዋመ ሀኬት በስንፍና መኝታ ተኝታችኋልና ከዛ የስንፍና መኝታችሁ ለጸሎት ተነሱ፣ ከሌላ ሀሳብ ለጸሎት ተነሱ፣ እግዚአብሔርን እንለምን። ከዛ በኋላ እኛ እግዚኦ ተሳለን ነው። እኛ ተነስተናል አይነት ሙግት የድርቅና ሙግት ውስጥ አንገባም። ትህትና ስለሆነ ማለት ነው። ሲጀመር የክርስትና ethics ን ራሱ ስነ ምግባርን ያስተምራል። በነገራችን ላይ ስርዓት አምልኮቱ በቤተ ክርስቲያን ያለው እግዚኦ ተሳለን። ከዚያ ካህኑ ሰላም ለኩልክሙ፣ አሁን ክርስቶስን ሆኖ ነው ካህኑ የሚናገረው። ሰላም ለሁላችሁ ይሁን ይላል። ክርስቶስ ይህንን የተናገረው የት ነው? በዕለተ ዓርብ በ11 ሰዓት በአካለ ነፍስ ወደ ሲኦል ሲወርድ የእግዚአብሔር ሰላም ሰላም ለሁላችሁ ይሁን፣ ሰላማዊ ክርስቶስ በሁላችሁ አድሮባችሁ ይኑር፣ እኔ አድሬባችሁ ልኑር ማለት ስለሆነ እሱን ከያዙ እነሱ ሞት አያገኛቸውም። ስለዚህ ከሞት ወደ ሕይወት ከሲኦል ወደ ገነት ተሻገሩ። ይህንን የክርስቶስን ሰላም ለኩልክሙ የሚለውን ቃል ሲሰሙ እንመለስ መለስ ስንበል መንግስቱ ዘለዓለም የተባለ እግዚአብሔር ግን እኛ ብንገዛለት እንድንጠቀም እኛን ፈጠረ ነው። እኛን የፈጠረበት ሌላ ምክንያት አለው። እመቤታችን ጋር ከመድረሳችን በፊት መጀመሪያውኑ ፍጥረት በሙሉ የተፈጠረው ለአዳም ነው። የቤተ ክርስቲያን መጻሕፍት በሙሉ የሚናገሩበት ጉዳይ ነው። በኋላም እናነበዋለን። ፍጥረት በሙሉ የተፈጠረው ለአዳም ነው። እንዴት ለወጥ እናድርገው? የተወሰነ ይሄን ገልበጥ እናድርገው። አሁን እንደዚህ በት የምንናገረው ነገር እኮ አለ። ፍጥረት ለምን ተፈጠረ ሲባል በየኮርሱ ትምህርት ቤተክርስቲያን ውስጥ ምንድን ነው ምንድነው? ለአንክሮ፣ ለተዘክሮ፣ ለምግብነት ነው የምንለው። ይህንን አልሰማችሁም? ሰምተናል አይደል? ለአንክሮ፣ ለተዘክሮ፣ ለምግብነት። አንክሮ ምን ማለት ነው? ማድነቅ። ተዘክሮ ምን ማለት ነው? ማሰብ። መዘከር ማለት ማሰብ ማለት ነው። ምግብነት ምግብነት ነው ቀጥታ ትርጉም። እሺ አንክሮ ማድነቅ ነው። ማን እንዲያደንቅ? ሰው እንዲያደንቅ። ማንን እንዲያደንቅ? እግዚአብሔርን እንዲያደንቅ። ተዘክሮ ማሰብ ማለት ነው። ማን እንዲያስብ? ሰው እንዲያስብ። ማንን እንዲያስብ? እግዚአብሔርን እንዲያስብ። ምግብነት ቀጥታ ነው፣ እንዲበላ ማለት ነው። ስለዚህ ፍጥረታት በሙሉ በላይ በሰማያት ያሉ ፍጥረታት በታች በምድርም ያሉ ፍጥረታት በሙሉ ለሰው ነው የተፈጠሩ የሚባለው ለዚህ ነው። ሰውን ማዕከል ነው ያደረጉት ማለት ነው። አሁን ሰው ደግሞ ምንለውን የተወሰነ ገባ ብለን ተረጉሟልና አዳም ብቻ አይደለም፣ ሌላ አዳም አለ። ፍጥረታት የተፈጠሩት ለዛ አዳም ነው። አዎ በቁሙ ለመጀመሪያው ለጊዜው ለመጀመሪያው አዳም ነው። ለሔዋን ሙሽራ አዳም ነው ፍጥረታት የተፈጠሩት። ተፈጠሩለት እያየ እግዚአብሔር እንዲያመሰግን። እንደውም እኮ የተወሰነውን ከፍል እኮ ነግሮናል። ኦሪት ዘፍጥረት በምድር ያሉ ፍጥረታት በሙሉ ለሱ እንደሚገዙ እንስሳትም አራዊትም ወደ እሱ እየሄዱ ስም እንደሚያወጣላቸው። ስም ማውጣት ማለት ስልጣንን ነው የሚያመለክተው። ሌላ ለኛ ስም ለመስጠት ስልጣን ያላቸው አካላት ናቸው አይደል የሰጡን። ለምሳሌ በስጋ የወለዱን በስጋ የምንገለገልበትን ስም ሰጡን። በመንፈስ የወለዱን ያጠመቁን ካህናት ደግሞ ወልደ ማርያም ወለተ ማርያም አሉ። ስም ማውጣት ቀላል ነገር አይደለም፣ የስልጣን ምልክት ነው። አዳምም ለፍጥረታት ምን ያወጣ ነበር? ስም ይሰይም ነበር፣ ያወጣ ነበር፣ ባለስልጣን ነበር ማለት ነው።
ገዢ ነበር ማለት የፍጥረታት። ሌሎቹም ፍጥረታት ለሱ ነው የተፈጠሩት። ቢያንስ ቢያንስ እያያቸው እነሱን እያሰበ ፈጣሪያቸው እግዚአብሔርን እንዲያመሰግን እንዲያደንቅ እና በቤተክርስቲያን መጽሐፍት ውስጥ በግዕዝ መጽሐፍ ውስጥ የማድነቅ የአድናቆት ቃላት ብዙ ናቸው። ኦ አለ፣ መንክር አለ፣ ድንቅ ማለት ነው። እጹብ አለ፣ መድምም አለ። ብዙ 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 የአድናቆት ቃላት አሉ በነገራችን። እና አንዱ ግዴታችን እንደ ክርስቲያን እንደ ኦርቶዶክሳውያን ነገርን ሁሉ ልክ በሳይንስ መንገድ መርምረን ለማግኘት ሳይሆን ማድነቅ ነው፣ ለማድነቅ ነው። በነገራችን ማድነቅ ማይችል ሰው ሃይማኖት ውስጥ መኖር አይችልም። እና ሰው የተፈጠረው ፍጥረታት የተፈጠሩ ለሰው ነው፣ ለአዳም ነው። ለአዳም ስል ለሔዋንም እያልኩ ነው፣ እዛው እየቆጠርኩ ነው። ለመጀመሪያው አዳምና ለመጀመሪያዊቱ ሔዋን። ከዛ ግን አዳም አዳምነትን ይዞ ጸንቷል እንዴ? አዳም ማለት ያማረ ማለት ነው። በነገራችን አዳም ያማረ ማለት ውብ ማለት ነው። ያንን መንፈሳዊ ውበት ይዞ አልጸናም። በደለ፣ ኃጢአት አደረገ። ስለዚህ ፍጥረት ከዳው፣ ከፍጥረት ጋር ተለያየ። የተሻለ አገላለጽ ነው። ከፍጥረት ጋር ተለያየ። እንኳን ሊገዛ ይቅርና እንኳን በስምምነት በሃርመኒ ሊኖር ይቅርና እንጂ መጀመሪያውኑ ፍጥረት በሙሉ የተፈጠረው ለማን ነው? ለአዳምና ለሔዋን፣ ለመጀመሪያው አዳምና ለሔዋን። እውነተኛውን አዳምነት ያሳየው ደግሞ ማን ነው? ሁለተኛው አዳም። ሁለተኛው አዳም ማን ነው? ክርስቶስ። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም። ሁለተኛው አዳም የተወለደብሽ የነቢያት ሀገራቸው የሆንሽ ቤተልሔም ተፈሥሒ ደስ ይበልሽ። የሰኞ ውዳሴ ማርያም አይደል? ሁለተኛው አዳም በቅዱስ ጳውሎስም ትምህርት ይኸው ይመጣል። አንደኛ ቆሮንቶስ ምዕራፍ 15ም ሮሜ ምዕራፍ 5ም ላይ ይመጣል። የፊተኛው አዳም ሊመጣ ላለው ለሁለተኛው አዳም አምሳሉ ነውና ይላል። ምሳሌው ነው። ቲፖስ በግሪኩ ማለት እውነተኛ አዳም እሱ አይደለም፣ መስሎናል እኛ እንጂ እውነተኛው የአዳምነት ውበት፣ የአዳምነት ግብር፣ የአዳምነት መልክ በሙሉ ያለው ማን ጋ ነው? ክርስቶስ ጋ ነው። ስለዚህ ፍጥረት ሁሉ የተፈጠረው ለማን ነው? ለክርስቶስ ነው። ቆላስይስ 1:15 ላይ ምን ይላል ቅዱስ ጳውሎስ? ሁሉ በእርሱ ለእርሱ ሆነ ይላል። አምላክም ሰውም ነው ሲል ማለት ሁሉ በእርሱ ሆነ ማለት ሁሉ በእርሱ ቃልነት፣ በእርሱ ስልጣን፣ በእርሱ አምላክነት ተፈጠረ። በእርሱ ሁሉ ለእርሱ ሆነ ደግሞ ለእርሱ አዳምነት ሁሉ ምን ሆነ? ተዘጋጀ፣ ተፈጠረ ማለት ነው። ተሰራ ማለት ነው። ካለመኖር ወደ መኖር ተፈጠረ ማለት ነው። ልክ የመጀመሪያው አዳም ፍጥረታት የተፈጠሩለት ፍጥረታትን የሰየመ እሱ ነው እንዳልን፣ እሱ ነው ስንል ደግሞ በነጠላ እሱ ማለት አይደለም፣ ከሔዋን ጋር ማለታችን ነው። ለአዳም ተፈጠረ ፍጥረት ሁሉ እንዳልን ሁሉ ለሔዋንም ተፈጥሯል። ለክርስቶስ ተፈጠረ እንደምንል ሁሉ ለእመቤታችን ተፈጥሯል እንላለን። ፍጥረት ሁሉ ለማን ተፈጠረ ወይም በማን ምክንያት ተፈጠረ? በእመቤታችን ምክንያት ተፈጠረ። በነገራችን ኧረ ብዙ ቅዱሳን ሊቃውንት ያስተማሩት ትምህርት የአንድ ሳንቲም ሁለት ገጽታ እንደሚባለው ነው። ቅዱስ ጳውሎስ ሁሉ ለእርሱ ሆነ ይላል። እነ ቅዱስ ደቅሲዮስ እና አባ ጊዮርጊስ ደግሞ ሁሉ ለእርሷ ተፈጠሩ ይላል። ግን ሳንቲሙ የተለያየ ነው እንዴ? አንድ ነው። ገጹ ነው የተለየው፣ አንግሉ ስልቱ ማለት ነው፣ አስተያየቱ ማለት ነው። እና ያንን አይጣላም። ለክርስቶስ ተፈጠረ የሚለውን ሐዋርያዊ ሐሳብ አይጣላም፣ አንድ ነው። እና ፍጥረት ሁሉ ለእመቤታችን ተፈጥሯል። እና አሁን የታምረ ማርያም ሲነበብ ስንሰማ መቅድሙ ላይ አዳምና ሔዋን እመቤታችን ለማመስገን ተፈጠሩ፣ በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም፣ ዓለም ሁሉ ስለ እመቤታችን ተፈጠረ የሚል ንባብ እንሰማለን አይደል? ይሄ ብቻ አይደለም፣ በቅዱስ አባ ጊዮርጊስም አለ ብዙ። አሁን አነበዋለሁ። ለእመቤታችን ስለ እመቤታችን ተፈጠረ። እርሷን ከዘመናት በኋላ ትውልዷን ጠብቃ ምንም interfere ሳያደርግ ማለት ነው። አይ ቆይ እሷ ከሁሉ በላይ ንጽሕትና ቅድስት አይደለች እንዴ? መጀመሪያ ላይ ላምጣት ከትውልድ ሁሉ መጀመሪያ ሳይል ትውልዷን ጠብቃ እስክትመጣ ድረስ እግዚአብሔር ጠብቋል። አንድ እሱ ለብስራቱ ነው። ሁለተኛ ግን እሷ ትውልዷን ጠብቃ ከእናቷ ከሐና ከአባቷ ከኢያቄም ተወልዳ የእሱን ትእዛዝ በፍጹም ልቧ ለትእዛዙ ታዛ ሕጉን ጠብቃ እሱን በሙሉ ልቧ አምልካ፣ ሃይማኖት እንደ እመቤታችን ያለው የለም። በነገራችን ላይ እግዚአብሔር ማመን ማለት ነው። እንደዚያ ደስ የምታሰኘው እንደሆነች ስለሚያውቅ ይሄ ፍጥረት ደግሞ እሱም ደግሞ እንደዚያ ደስ የምታሰኘው ፍጥረት፣ ደስ የምታሰኘው ሰው፣ ደስ የምታሰኘው ሴት፣ ደስ የምታሰኘው እናት እንደምትመጣ ስለሚያውቅ ቢወድቅ እንኳን፣ ያንን ዕፀ በለስ በልቶ ፍጥረቱ ቢወድቅ እንኳን ከሷ ተወልጄ አድነዋለሁ ብሎ መጀመሪያውኑ የፈጠረው ለሷ ነው። ግልጽ ነው አይደለ? መጀመሪያውኑ የተፈጠረው ፍጥረት ለዚያ ነው እንጂ ወድቆ የሚቀር ነበር አዳምና ሔዋን ከነሱም በኋላ ያሉ ትውልዶች እመቤታችን ባትኖር እስካሁን እስከኛም ድረስ እኛም የተለየን አይደለም ከነሱ። ግን ትመጣለች ትውልዷን ጠብቃ በአዳም ባህሪ። እንደውም እመቤታችን እንዴት ነው የሚገልጿት? አዳም በሐሳብ ትንታ ከሐሳብ ትንታ ጀምሮ አይደለም እግዚአብሔርን የበደለው። ያንን ክፉ ምክር ከውጫዊ አካል ከእባብ ሰምቶ ነው ወደ ውስጥ ያስገባው። ያ እግዚአብሔርን ያልበደለባት ያቺ የሐሳቡ ትንታ ያቺ ነቁ ያቺኛዋ ትንሿ ማለት ሐሳቡ ማለት እመቤታችን ነች። ያቺ ነች በባህሪው ተቀርጻ በባህሪው እንደ ጻዕዳ እያበራች ማለት ነው። ከትውልድ ትውልድ መታ ከዚያ በኋላ አካል ከህልውና አስተባብራ ከሐናና ከኢያቄም የተወለደችው አዳም ያልበደለባት የመጀመሪያው ህሊናው ማለት ነው። እንደ ዲያብሎስ አይደለም የአዳም አመፀኛነት የአዳም ኃጢአት አይደል እንዴ? የዲያብሎስ እንዴት ነው? ከየት ነው የመጣው? ከውስጡ ነው የመጣው የመነጨው። እውቀትና እውቀቱን ነፃነትና ነፃነቱን አጋጭቶ እንደማለት ነው። ድንጋይና ድንጋይ ብናጋጨው ምን እንደሚፈጠር፣ እሳት እንደሚፈጠር። እሳቱ ግን እዚህ ውስጥም የለም፣ እዚህ ውስጥም የለም። ሳጥናኤል ባህሪ ውስጥ ስህተት ኖሮ አይደለም ወይም ኃጢአት ኖሮ አይደለም። ግን ኃጢአትን እዛው አመነጭ። አመፃ ወጻት መዛግብት፣ ያቺ አመፀኝነት ከመዛግብት፣ መዛግብት ከተባለ መዝገብ ከተባለ ከማን ተገኘች ነው? ከዲያብሎስ ተገኘች። ለአዳም ግን እንደዚህ አይደለም። አዳም ከውጫዊ አካል ሰምቶ ነው። ከማን? ከእባብ ወይም ሰይጣን በእባብ አድሮ ማለት ነው። እና አዳም ያልበደለባት ያቺ ህሊና ማለት እመቤታችን። አሁን የነሐሴ 16 ማህሌት ላይ ካስታወሳችሁ ይሄ ያሬዳው ከቅዱስ ያሬድ ጀምሮ ያለው በድጓ ላይም ያለ ነው። ማርያም እሰ ተሃቱ ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ። እንደ ጻዕዳ ማለት ነጭ ማለት ነው። እንደ ነጭ እንቁ እያበራች በአዳም ገላ ውስጥ ማን አለች ነው? እመቤታችን አለች። እና ለእሷ ብሎ ነው ዓለምን የፈጠረው። አባ ጊዮርጊስ ስለዚህ ነገር ሲናገር ምንም አያፍርም፣ አይፈራም። ምክንያቱም ምስጢራት ለአንድ ኦርቶዶክሳዊ ማለት ምስጢራት ይስማሙለታል። አይ ለእሷ ነው ዓለም የተፈጠረው ሲባል የክርስቶስን ይሸፍንብኛል ብሎ ይህ ምድራዊ መጣበብ ውስጥ አይገባም። ይህ ምንድን ነው ተጥባበ ነገር ነው critical እንደዚህ በማሰብ፣ አይ ግን በ logic እኮ መጀመሪያ ስጀምር ነው ያልኩት። እንዲህ አይነቱ ነገር ሲጀምር ላላመኑት አይነገርም አልኩኝ አይደል? እኛ ለመመጻደቅ አይደለም፣ ብንነግራቸውም አይረዱትም። እኛም ከተረዳ ነው እንደው በእግዚአብሔር ቸርነት፣ ምክንያቱም የተለካከፍን ስለሆንን ማለት ነው። መልከፍ ማለት በግዕዝ ያው መነካካት ማለት ነው። በአንድም ሆነ በሌላ በእግዚአብሔር ቸርነት ነው የምንሰማው። እና ምን ይላል? ስለዚህ የእሱን ሲያይ ቅዱስ ጳውሎስ ሁሉ በእርሱ የሆነ ይላል። ቅዱሳን ደግሞ በእርሷ በኩል ያለውን ሲያዩ ሁሉ ለእርሷ ሆነ፣ በእርሷ ሆነ አላሉ፣ እሷ ፈጠረች አላሉ፣ እመቤታችን ፈጠረች አላሉ። ግን በእርሷ ምክንያት ምን ሆነ? ዓለም ተፈጠረ ብለዋል። ይህንን ለይተን እንስማ። እና ፍጥረት ሁሉ ለእውነተኛዋ ሔዋን ለእመቤታችን ተፈጠረ። ፍጥረት ሁሉ ለእውነተኛው አዳም ለጌታችን እንደተፈጠረ ሁሉ ማለት ነው። ጌታችንን ያለ እመቤታችን አናስበውም። ጌታችን ኢየሱስ ክርስቶስ ምን ማለት ነው? ከሁለት ባህሪ አንድ ባህሪ ሰው የሆነ አምላክ ማለት ነው አይደል? ቃል ብቻ ነው እንዴ ክርስቶስ? አይደለም፣ ሰውም ነው። ስለዚህ እሷም ባያገኝ ኖሮ ሰው አይሆንም ነበር። በነገራችን ላይ እንደ ሌሎቹ አይ ከማንኛውም ሴት ሰው ይሆናል እንደሚባል አስተሳሰብ የለም። በጥንታውያን ክርስቲያኖችም ዘንድ፣ በሐዋርያትም ዘንድ፣ በእነሱ ተከታዮችም ዘንድ፣ በኦርቶዶክሳዊት ቤተክርስቲያንም ዘንድ ከማንኛውም ሴት ሰው ይሆናል። ሲጀመር እሱን አለማክበር ነው። የእሱን የባህሪውን ልዕልና እግዚአብሔርነቱን ማሰብ አለመጀመር ነው። ጠንቅቆ ማሰብስ ነው ለማንም አይቻልም፣ ግን ማሰብ አለመጀመር ነው። እሱን ራሱ እንደማንም በየትኛውም የቤት ቁጥር ውስጥ እንደሚገኝ እንደማንኛውም ሰው ብሎ ማሰብ ነው። እና ፍጥረት ሁሉ ለእውነተኛዋ ሔዋን ተፈጠረ። በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም መቅድመ ተአምረ ማርያም ላይ ኩሉ አርአያ ዘሰናይ በእንቲአኪ ተሳረረ ወኩሉ አምሳል በእንቲአኪ ተገብረ ይላል እንዚራ ስብሐት ላይ። እንዚራ ስብሐት ያያችሁት ምናልባት በቤት መምቻ ፊደሉ ነው፣ በግጥም ነው። እንዚራ ስብሐት አባ ጊዮርጊስ ያዘጋጀው እና ተሳረረ ተገብረ ካለ ምን ቤት ነው ማለት ነው? ረ ቤት ነው ማለት ነው። ምዕራፍና ቁጥር የለውም። እና ምን ይላል እዚህ ጋር? ኩሉ አርአያ ዘሰናይ፣ ፍጥረት ሁሉ መልካም ሆኖ አይደል የተፈጠረው? በእግዚአብሔር የተፈጠረ ነው ፍጥረት ሁሉ እና መልካም ነው። እሱም ራሱ ኦሪት ዘፍጥረት ምዕራፍ 1 ላይ እንዳለው ማለት ነው። እነሆ መልካም ነበር፣ እነሆም ያማረ ነበር፣ እነሆ መልካም ነበር። ኩሉ አርአያ ዘሰናይ ማለት ፍጥረት ሁሉ ማለት ነው። በእንቲአኪ ተሳረረ ማለት በአንቺ ምክንያት ተሳረረ ተመሰረተ ማለት ነው። ቀጥታ ብንተረጉም ተፈጠረ ማለት ነው። ወኩሉ አምሳል ምሳሌ ሁሉ ማለት ነው። በእንቲአኪ ተገብረ፣ ተገብረም ተፈጠረ ነው። ከዚያ ምን ይላል? ተቤት እዚሁ እንዚራ ስብሐት ላይ ማለት ነው። ዛሬ መሳሪያዎችን ይዤ ነው የመጣሁት። ምን ይላል? አዎ ተቤት ላይ በስመ እግዚአብሔር አብ ዘሐረየኪ ከመ ትኩንዮ መርዓተ፣ ሙሽራ ትሆኚው ዘንድ በመረጠሽ በእግዚአብሔር አብ ስም፣ ወበስመ እግዚአብሔር ወልድ ዘሰምረ እምኔኪ ተሰግወተ፣ ካንቺ ሰው መሆንን በወደደ ካንቺ ሰው መሆንን በወደደ በእግዚአብሔር ወልድ ስም፣ ወበስመ እግዚአብሔር መንፈስ ቅዱስ ዘረሰየኪ ታቦተ፣ ማደሪያው ትሆኚ ዘንድ ማደሪያው ባደረገሽ በእግዚአብሔር መንፈስ ቅዱስ ስም፣ በስመ እግዚአብሔር እያለ ነው የሚጀምረው። እጽሕፍ ለኪ ኦ እግዝእትየ ማርያም ነገረ በሊተ፣ የጥንቱን የቀድሞውን ነገር ቀድመን እንዳነሳሳ ነው የፍጥረትን ከፍጥረት ጀምሮ ያለውን ነገር ስለ አንቺ የተጻፈውን ስለ አንቺ ጽፋለሁ ይላል። ስለ አንቺ የተነገረውን ስለ አንቺ ጽፋለሁ ይላል። ወአሐሊ ለኪ ሐዲሰ ማሕሌተ፣ አዲስ ምስጋናም በአዲስ ምስጋናም አንቺን አመሰግንሻለሁ ይላል። እስመ ኮንኪ አንቲ ለፍጥረተ ዓለም ጥንተ፣ አንቺ ለዓለም መፈጠሩ በሙሉ ምክንያቱ ነሽና ይላል። መነሻው አንቺ ነሽ። አንቺን ቢያስብ በአንቺ ደስ ቢሰኝ ነው እግዚአብሔር ሲጀመር ዓለምን የፈጠረው። በዓለም ውስጥ ማን ስለምትገኝ? እመቤታችን ስለምትገኝ። ይቀጥላል። ወለኩሉ ኪነ ግብር ድደ ወመሰረተ፣ መሰረት ይሄ ነው፣ ድድ ይሄ ነው። ለጠፈሩም ለመሰረቱም ምን ሆነሻልና ነው ጥንተ ብላ ነው መነሻ ምክንያት ሆነሻልና ይላል። ኦ ጽባህ ዘኢተአምሪ ምሴተ፣ ምሽት የማታውቂ ንጋት ሆይ ይላታል። ኦ እዚህ ጋር የአድንቆ ነው፣ የማድነቅ ኦ ነው። ኦ ጽባህ ዘኢተአምሪ ምሴተ፣ ምሽትን የማታውቂ ንጋት ሆይ፣ በእንቲአኪ ፈጠረ እግዚአብሔር ምድረ ወሰማያተ፣ እግዚአብሔር ስለ አንቺ ባንቺ ምክንያት ምድርና ሰማያትን ፈጠረ። አሁን ይዘረዝራል። ልክ እንደ ኦሪት ዘፍጥረት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ በሰማይ ውስጥ ያለውና በምድር ውስጥ ያሉ የዘረዘረ እንደሚያስረዳ ሁሉ ኦሪት ዘፍጥረት አባ ጊዮርጊስም ይዘረዝራል። በእንቲአኪ ፈጠረ እግዚአብሔር ምድረ ወሰማያተ ባሕረ ወቀላያተ ፀሐየ ወወርሃ ወከዋክብተ፣ ባህሩንም ቀላያቱንም ጥልቁን ማለት ነው። ፀሐዩንም ወርህ ማለት ጨረቃ ማለት ነው። ጨረቃውንም ከዋክብቱንም በሙሉ ስላንቺ ፈጠረ ይላል። ይቀጥላል። ሙሉን ባንለው እንኳን የተወሰነ አዝማነ ወአመታተ ሀጋየ ወክራማተ፣ እነዚህ ደግሞ ምን ናቸው? የወቅት ስሞች ናቸው አይደል? አዝማናቱን ሁሉ ዘመነ ማቴዎስ ብንለው፣ ዘመነ ማርቆስ ብንለው፣ ዘመነ ሉቃስ ብንለው፣ ዘመነ ዮሐንስ ብንለው እነዚህ ናቸው የሚደጋገሙት። ዑደቱ እነዚህ ነው። አዝማናቱንም አመታቱንም ሐጋየ ወክራማተ ክረምቱንም በጋውንም በአንቺ ምክንያት ፈጠረ፣ ስለ አንቺ ፈጠረ ይላል። መዋዕለ ወሰንበታተ በዓለ ወኢዮቤላተ ደግመዋል። እነዚህ ሁሉ ሰንበታቱንም መዋዕል ጊዜ ማለት ጊዜያቱን በሙሉ ኢዮቤላቱን በሙሉ በዓላትን በሙሉ ስለ አንቺ ፈጠረ። ከበዓላት ሁሉ የመጀመሪያው በዓል የትኛዋ ነች? ሰንበት አይደለች? ወኩሎ ዓለማተ ዘያስተሪ ገሃደ ወዘሃሎ ክቡተ፣ በግላጭ በገሃድ የሚታየውን ዓለም በሙሉ ለኛ በአይነ ስጋችን ደግሞ ማናየውን ክቡት ሆኖ ስውር ሆኖ ያለውን ዓለማት በሙሉ ስለ አንቺ በአንቺ ፈጠረ ይላል። እንዲህ ያለ ይቀጥላል። አባ ጊዮርጊስ ነው። በረከቱን ያድለን። አሁንም ደግሞ ቅድም ያልነውን ቅድም እንደ ብዙ እኔ ለፋውኝ እንጂ እሱ እዚሁ በሁለት በሶስት አረፍተ ነገር ብሎልኝ ነበር። አርጋኖን ላይ ምን ይላል? ይኸው አባ ጊዮርጊስ ማለት ነው። የሰኞ አርጋኖን ነው። ኦ እግዝእትየ ማርያም ዘበዕብራይስጢ ማርያም ኩሉ ኮነ ለኪ፣ በዕብራይስጥ ማርያም የተባልሽ እመቤቴ ማርያም ሆይ ኩሉ ኮነ ለኪ፣ ሁሉ ለአንቺ ሆነ ይላል። ወኩሉ ተገብረ በእንቲአኪ፣ ሁሉም በአንቺ ምክንያት ተፈጠረ ይላል። አዳም ተልህኮ ከመ ይፍረይ ኪያኪ፣ አዳም ራሱ ተበጀ ይላል። ተልህኮ ተበጀ ከምድር አፈር ስለ አንቺ ተበጀ በአንቺ ምክንያት። ወሔዋን ተፈጥረት እምገቦሁ ለአዳም ከመ ትለድኪ፣ ሔዋንም አንቺን ትወልድሽ ዘንድ አንቺን ታስገኝ ዘንድ ከትውልድ በኋላ ማለት ነው። ከአዳም ጎኑ ምን አለች? ተገኘች። ተፈጥረት እምገቦሁ ከጎኑ ተፈጠረች ሔዋን ይላል። ወምድርኒ ተሳረረት ከመ ትለዶ ለአዳም አቡኪ፣ ምድር ራሷም አዳም የተፈጠረባት ከምድር አፈር አለ የተበጁ አዳም፣ አዳም የተፈጠረባት ምድር ራሱ አዳምን እንድትወልደው እንድታስገኘው ስለ አንቺ ተፈጠረች ይላል። ወምድርኒ ተሳረረት ስለሚል ወከመ ታውፅእ ሰርጸ ለሲሳየ ዚአሁ፣ ሰርጸ ማለት ፍሬ ማለት ነው። እሱ እንዲመገብባት እንዲበላባት ማለት ነው። ዘርቶም በትኖም አፍርታ ማለት ነው። እንዲመገብባት ከምታወጣው ከምታበቅለው ፍሬያት እንዲመገብባት ምድር ተፈጠረች ለአዳም። ምድር ራሷ ግን ለአንቺ ነው የተፈጠረችው። አዳም ከበላ በኋላ ማንን ይወልዳል? ልጆችን ይወልዳል አይደል እንዴ? በስጋ ለመኖር አዳም መብላት አለበት አይደል? አዳም መብላቱ ራሱ ልጆችን ለማስገኘት ነው። ልጆችን ማስገኘቱ ማንን ለማስገኘት ነው? እመቤታችን ለማስገኘት። ወሰማይኒ ተሰቅለ በእንቲአሁ፣ ሰማይም ለአዳም ነው የተሰቀለው የተፈጠረው አንቺ እንድትወለጅ ከሱ ማለት ነው። ፀሐይ ወወር ወከዋክብትኒ ሎቱ ከመ ያብርሁ፣ ፀሐይም ጨረቃም ከዋክብትም ለሱ ያበሩ ዘንድ ነው የተፈጠሩት። እሱ ደግሞ ለማን ነው የተፈጠረው? ስለ አንቺ። ወከመ ይትአመር በሰሪቆቶሙ ወበአሪቦቶሙ ሁልቆ መዋዕሊሁ ይላል። የዘመኑ ቁጥር 30 ዓመት ሞላው 40 ዓመት ሞላው አዳም የሚለው የዘመኑ ቁጥር በእነሱ ይታወቅ ዘንድ በፀሐይ በጨረቃ ማለት ነው። ባሕረ ሐሳብ ማለት ነው። የዘመን አቆጣጠር ማለት ነው። ወደመናትኒ ተሰፉ ከመ ያውርዱ ዝናመ ለአስምሮ አዝርት፣ እሱ ዘርቶ እንዲቅምባቸው ዝናብን እንዲያወርዱ ደመናትም ተፈጠሩ ለእርሱ ለአዳም። ቅድም ያልነው ነው እያለ ፍጥረታት መጀመሪያ ለማን ተፈጠሩ? ለአዳም። አዳም ግን አዳም ሆኖ አልቆየም። ስለዚህ እውነተኛ አዳምን ሊያሳይ ማን መጣ? ክርስቶስ። ፍጥረታት ለማን ተፈጠሩ? ለሔዋን። ሔዋን ግን እውነት ሔዋን ሆናለች? እንደ ስሟ ሔዋን ማለት ሕይወት ማለት ነው። ሆናለች? አልሆነችም። ስለዚህ ፍጥረታት ለማን ተፈጠሩ? ለሁለተኛይቱ ሔዋን። ለማን? ለእመቤታችን። እርስ በርሱ የሚጋጭ አይደለም። በነገራችን ላይ የሚዋሃድ ነው፣ የተዋሃደ ነው። ምናልባት ከገለጸልን ቅድም ያልናቸው የአንድ ሳንቲም ሁለት ገጽታዎች ምናልባት ከገለጸ ከሞከረ ለመግለጽ ይሄ በጥንተ ተፈጥሮ ነው። እሺ በሐዲስ ተፈጥሮስ? ሁለተኛ ሁለት ጊዜ ነው እኛ የተፈጠርነው። መጀመሪያ ድሮ ስጋችን ከምድር አፈር ነፍሳችን ሀበ አልቦ እግዚአብሔር አምጥቶ ሲፈጥራት ነው በአዳም በኩል።
በአዳም የታየው። ሁለተኛ ግን በጣም በክፉ መርገምና በክፉ ፍርድ ውስጥ ማለት በስቃይ ውስጥ ሆነን ሳለን፣ በእግር አጋንንት ተቀጥቅጠን ተረግጠን ሳለን ራሱ እግዚአብሔር ሰው ሆነና አዳነን፣ ፈጠረን። ሁለተኛ ሐዲስ ተፈጥሮ ይባላል እሱ። አሁን ራሱ በእኛ ልማድ ከበድ ካለ ችግር ያወጣንን ሰው ዛሬ ወለድከኝ ነው አልምንለው፣ ዛሬ ተፈጠርኩ ነው የምንለው። ሁለት ጊዜ ነው እኛ የተፈጠርነው ማለት ነው። የመጀመሪያው ካለመኖር ወደ መኖር መጥተን ተፈጠርን። ሁለተኛው ደግሞ መኖራችን ራሱ አለመኖር ሆኖ ብልየት አግኝቶን አርጅተን አፍጅተን ከውስጥ ማን አደሰን ነው? ክርስቶስ አደሰን፣ አዲስ አደረገን ማለት ነው። ሐዲስ ተፈጥሮ ማለት እሱ ነው። ሐዲስ ኪዳንም እሱ ነው፣ ራሱ ክርስቶስ። ለሱም ለሐዲስ ተፈጥሮ ምክንያቱ እሷ ነች ይላል። ይኸው አባ ጊዮርጊስ ማለት አባ ጊዮርጊስ ማለት መቼም ሁላችንም እናውቀዋለን። እዚህ ያለ ድሮ ድሮ የነበረ በ13ኛው መቶ ክፍለ ዘመን የተነሳ የቤተ ክርስቲያን አባት ነው። የሃይማኖት ምስጢራት የተገለጡለት ከነዚህ መጻሕፍትም ሌላ ብዙ መጻሕፍትን የደረሰ በመንፈስ ቅዱስ ምን ይላል? ብኪ ግዕዘ ዓለም እምቅኔ፣ ዓለም ባንቺ ምክንያት ዓለም ከቅኔ፣ ቅኔ ማለት አገዛዝ ነው። ከዲያብሎስ መገዛት ግዕዘ ማለት ነፃ ወጣ፣ ነፃነትን አገኘ። ወበንቲአኪ መኮንነ ጽልመት ተስዕረ፣ ባንቺም ምክንያት መኮንነ ጽልመት የተባለ ዲያብሎስ ተሻረ ከኃይሉ ማለት። ብኪ ተጸዋዕ ዓለም፣ ባንቺ ምክንያት ዓለም ከህይወት ወጥቶ ሳለ በበደሉ ምክንያት በአንቺ ምክንያት ወደ ህይወት ዳግመኛ ተጠራ። ተጸዋዕ ማለት ተጠራ ነው። ወበንቲአኪ ጸብ ጽንፈ ምድር ተአስረ፣ በእግዚአብሔርና በሰው መካከል ያለ ጸብ በአንቺ ምክንያት ታሰረ ማለት ተለየ። ዲያብሎስ ተለየ በአንቺ ምክንያት። አሁንም ደግሞ ሌላ ቦታ ላይ እንዲህ ይላል። ብዙ ቦታ ነው በነገራችን ላይ አሁን እያነበብኩት ያለው። በእንቲአኪ አበ ዓለም ገነተ ተድላ ወረሰ፣ ባንቺ ምክንያት አበ ዓለም የተባለ ወይም የዓለሙ ሁሉ አባት የተባለ አዳም ገነተ ተድላን የደስታ ገነትን ምን አደረገ? ወረሰ። እምድኅረ ተሰደ እምኔሃ በበሊያ ዕፅ ህሩም ሶበ አበሰ፣ ከዚያች ከተከለከለው ዕፅ እርም ከተባለበት ዕፅ በልቶ ከበደለ በኋላ ከተሰደደ በኋላ ከገነት ዳግመኛ በአንቺ ያ አበ ዓለም የተባለ አዳም ገነተ ተድላን ምን አደረገ? ወረሰ። ገነተ ተድላን ወረሰ። ገነት ማለት የእግዚአብሔር ጸጋ ነች። ያንን አገኘ። እኛ በኋላ እኛ ብፁዓን ናችሁ እንዲህ የሚያደርጉ ብፁዓን ናቸው እስኪል ድረስ ጌታ አሁን ጌታ ከእመቤታችን ተወልዶ በ30 ዘመኑ ነው የተጠመቀው። ከተጠመቀ በኋላ ነው ያስተማረው። አንቀጸ ብፁዓን የማቴዎስ ወንጌል ምዕራፍ 5 ላይ የሚገኘው ብፅዕናን ብፅዕና ብፁዓን ናችሁ ብፁዓን ናችሁ ብሎ ብፅዕናን የሰጠ በኋላ መጀመሪያ እሷ ብፅዕት ተብላለች። መጀመሪያ ከሁሉ አስቀድሞ ማለት ነው። በኋላ ጸጋን ሊሰጥ እርሱ በሕማሙና በሞቱ መጀመሪያ ያንን ጸጋ ከጸጋም ላይ ጸጋ ምልዕተ ጸጋ ተብላ ማን የተሰጣት? እመቤታችን ተሰጥቷታል። እንግዲህ በኋላ እኛ ጸጋ የምናገኘው በኋላ እመቤታችን ምልዕተ ጸጋ የተባለችው በፊት ነው። እና በፊት ብቻ አይደለም፣ ስትወለድ ቤተ መቅደስ ስትገባም ብቻ አይደለም፣ ከዚያም በፊት ነው። የእሷ መታሰብ ራሱ ልዩ ነው ከዓለማትም አስቀድሞ። እመቤታችን ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበረ የሚለውን እንሰማለን አይደል? ምን ማለት ነው? እኛ እንታሰብ ነበር ማለት ነው እንዴ? ትታሰብ ነበር ማለት ትታወቅ ነበር ነው። አዎ እውነት ነው። ግን እግዚአብሔር እኛን ያወቀን እኛ ስንፈጠር ነው እንዴ? እግዚአብሔር ሁሉን አዋቂ አይደለም እንዴ? እውቀቱ ፍጹም አይደለም እንዴ? ነው እኮ። ታዲያ ምን ማለት ነው? አንደኛ ለምን ነው የእሷ ተለይቶ የተነገረው? የተለየ ትርጉም ስላለው። ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ማለት ያ መታሰቧ ያ መታሰቧ የከበረ መታሰብ ነው። የእኛ መታሰባችን መውደቃችንም መነሳታችንም ነው። መጨረሻችን ራሱ እኛ ራሱ አናውቀውም አይደል? እግዚአብሔር ግን አስቀድሞ ቅድመ ዓለም ምን ያደርገዋል? ያውቀዋል። የእመቤታችን ተለይቶ መነገሩ አንድ ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር መባሉ በእመቤታችን ዘንድ ካለ ሕሊና ሌላ ሐሳብ ተቃራኒ ሐሳብ የለምና ነው። በዛ በንጹህ ሐሳብ በንጹህ ሐሳቧ በንጹህ ምግባሯ በንጽህና በሃይማኖት እግዚአብሔርን በፍጹም ልቧ ወዳ እንደምትከተል እሱንም እንደምታታዘዝ አስቀድሞ እግዚአብሔር ያውቃል። በእሱ ሐሳብ ውስጥ አለች። ያኔ ተፈጥራለች አይደለም፣ አለች። በማን ሐሳብ ውስጥ እና መኖሯ existence ኧ ያኔ ነው። በነገራችን ላይ existence ማለት ይሄ የመፈጠር ማለት አይደለም። ህልውና ስል እኛም አለና እኛም አለን እኮ እግዚአብሔር። ልክ እኛ አሁን የሆነ ነገር ስናቅ እስክናነብ ድረስ አናቅም፣ እስክንሰማ ድረስ አናቅም። ከሰማን ካነበብን በኋላ ግን እናውቃለን። በኋላና በፊት አለን እኛ። እግዚአብሔር እኮ ሁሉን አዋቂ ነው፣ ያውቃል እንጂ በኋላ እየደረሰ እንደኛ ጊዜው እየደረሰ የሚያውቅ አምላክ አይደለም። መታወቅ እኛም እንታወቃለን፣ ግን የእሷ መታወቅ ለየት ያለ ስለሆነ የተነገረው እና ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበረ። ምን exist ስታደርግ ነበር ማለት ነው። በአምላክ ሕሊና ውስጥ ትኖር ነበር ነው የሚለው ራሱ ቃሉ። ትኖር ነበር ማለት exist ታደርግ ነበር። በፍጥረትነት አይደለም፣ በአካል አይደለም፣ በሀሳብ ትኖር ነበር። ለምን ፍጥረት ለመሆን ህልውና ብቻ አይደለም በቂ አይደለማ። ህልውና እና አካል ምን መሆን አለባቸው? አንድ መሆን አለባቸው። ያን ጊዜ ፍጥረት። የኛ አባቶች እንደውም ምን ብለው ይናገራሉ? የቤተክርስቲያን ሊቃውንት አካል ከህልውና አስተባብሮ መገኘት ነው ፍጥረት መሆን ማለት። ስለዚህ እመቤታችን የተፈጠረችው ከሐናና ከኢያቄም ማህፀን በእናቷ በሐና ማህፀን ስትወለድም ተወለደች በዚህ ዓመተ ምሕረት ይባልላታል። መኖሯ ግን ትኖር ነበር እንዳለው ሁሉ ማለት ነው ሊቁ። መኖሯ ግን በአምላክ ሕሊና ትኖር ነበር። ስለዚህ ሰዓታት ላይ እንዲህ አይነት ቃል ብንሰማ መደናገር አይገባንም። ምን የሚል? እምቅድመ ሰማይ ወምድር ሀልዎትኪ፣ ሀልዎትሽ ወይም መኖርሽ አኗኗርሽ ሰማይና ምድር ከመፈጠራቸው በፊት ነው። ፀሐይ ወወርኅ ኢቀደሙኪ፣ ፀሐይና ጨረቃም አልቀደሙሽም የሚል አለ የአባ ጊዮርጊስ ሰዓታት ላይ ማለት ነው። እየቆማችሁ ያላችሁ ሰዎች ካስታወሳችሁ እምቅድመ ሰማይ ወምድር ሀልዎትኪ ፀሐይ ወወርኅ ኢቀደሙኪ ወመላእክተ ሰማይ ይትለአኩኪ ይላል ሶስተኛው መስመር። የሰማይ መላእክትም ያገለግሉሻል፣ ይላላኩሻል ማለት ያገለግሉሻል። እንደውም የቅድሙን አላነበብነውም እንዴ? የመላእክት ሰማይ እንኳን ለሷ ለአዳም ራሱ እንዲላላኩ ነበር እኮ የተፈጠሩት። አዳምን ለማገልገል ነበር የተፈጠሩት። አዳም በኃጢአቱ ምክንያት ተዋረደ እንጂ ምን ይላል አርጋኖን ላይ ቅድም ካነበብነው ወረድ ብለን እንዴ ወመላእክትኒ ተፈጥሩ ከመ ይትለአክዎ፣ መላእክትም እሱን ሊያገለግሉ ተፈጠሩ እኮ ነው የሚለው። የሰው የተፈጥሮ ክብሩ እኮ ሌላ እኮ ነበር። ሌላ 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 ነበር እኮ ማለት አሁን ከምናስበው ሌላ ነበረ፣ ብዙዎቻችን ከምናስበው። ወመላእክትኒ ተፈጥሩ ከመ ይትለአክዎ፣ መላእክት መልአክ ራሱ መልእክተኛ ማለት ነው። ከየት ወዴት ነው የሚላላከው? ራሱ ስሙ ውስጥ አገልግሎቱ አለ። አገልግሎት ውስጥ ማንና ማን አሉ? እግዚአብሔርና ሰው አለ። ከሰው ወደ እግዚአብሔር፣ ከእግዚአብሔር ወደ ሰው ምን ማለት መላላክ። መጠንቀቅ አለብን። ይሄ ሌላው እንደሚለው በመናቅ አይደለም። ተፈጥሯቸው ለዚህ ነው። ከሰው ጸሎትን፣ ልመናን፣ ምልጃን ወደ ማን ማቅረብ? ወደ እግዚአብሔር ማቅረብ። ከእግዚአብሔር ምሕረትን፣ ረድኤትን፣ ኃይልን፣ በረከትን አንዳንድ ጊዜ ካስፈለገም ደግሞ ቁጣን ወደ ማን ማውረድ? ወደ ሰው። መልአክ የሚለው ራሱ በውስጡ አገልግሎቱ አለ። Functional ነው ራሱ ስሙ ራሱ ግብሩን ነው የሚያመለክተው ተፈጥሮን አይደለም። እና በዛ ውስጥ ደግሞ ለማን እንደተፈጠሩ ያመለክታል። ግብሩ መላላክ መልእክተኛ መሆኑ። ወመላእክትኒ ተፈጥሩ ከመ ይትለአክዎ ለአዳም ነው። አዳምን እንዲላላኩት እንዲያገለግሉት። ስለዚህ አዳም ስለተዋረደ እንኳን መላእክት ሊያገለግሉት የምድር አራዊት ራሱ ይቀርቡታል እንዴ? አልቀረቡትም። ወመላእክትኒ ተፈጥሩ ከመ ይትለአክዋ ለማን? ለእመቤታችን የተፈጠሩት። ቅድም እኮ ፍጥረት ሁሉ ለእመቤታችን ተፈጠረ ሲባል except መላእክት ማለት አይደለም። ከመላእክት በቀር ማለት እነሱንም ጨምሮ ደስ ነው የሚላቸው እነሱ። ለምን እንዴ ለእነሱ አልተነገረማ? መስለን የተፈጠር ነው አምላክን መስለን የተፈጠር ነው እነማንን?
ሰዎች ነን። እየመሰልን ነው ወይ የምንኖረው? ሌላ ጉዳይ ሆኖ ሰው ነው እኮ የተፈጠረው እግዚአብሔር። የእግዚአብሔር የመጀመሪያው ስዕሉ እኮ ሰው ነው። የመጀመሪያው ሰዓሊ እኮ እግዚአብሔር ነው። የሳለውም ስዕል ማንን ነው? ሰውን እኮ ነው። Icon ነው ማለት ነው። Image ነው። የእግዚአብሔር ምሳሌ ነው ሰው። ያንን የእግዚአብሔር ምሳሌነት ደግሞ በፍጹም ንጽሕና ማን ጋር እናየዋለን? እመቤታችን ጋር እናየዋለን። ይህ ምንም ሳያድፍ ሳይጎድፍ ማለት ነው። ምንም እድፍ ጉድፍ ሳይኖርበት ማለት ነው። ጥርጣሬ ኑፋቄ ሳይኖርበት ማለት ነው። ክህደት ማጉረምረም ሳይኖርበት ማለት ነው። እንዲሁም ይሄ በቃል የሚገለጸውን፣ በነቢይ የሚገለጸውን፣ በተግባር የሚገለጸውን ትተን፣ እሱም በቅዱሳንም እኮ ብዙ ጊዜ የለም አይደል? ቢኖርባቸውም ራሱ በፍጹም ንስሐ ይመለሳሉ። በሀሳብ ራሱ ሳይኖርባት ማለት ነው። ይሄ በጣም ከባድ ነው። የሀሳቡ ነገር እንደው በጥንቃቄ እንስማውና እንኳን ለሌሎች ቅዱሳን ለመላእክት እንኳን አልተቻላቸውም ይላል እኮ አይደል? የታምረ ማርያም መቅድም ላይ ተደንግሎ በህሊና ድንግል መሆን ማለት ነው። የእሷ ግን በየጸሎቱ የሚነገር ነው። ድንግል በህሊናኪ ወድንግል በስጋኪ። አሁን የእሷ እንደዚህ ስናገር እኮ እግዚአብሔርን እኮ እየተናገረ ነው። ለምን? በእሷ ላይ ነው፣ እሷን የተገባች አድርጎ በእሷ ላይ ነው ያደረውና እናት ያደረጋት ነው። እኛ ሁላችንም የእሱ ልጆች ነን ካደለን ማለት ነው። በጸጋ የእሱ ልጆች ነን። በጸጋ የእሱ ልጆች ነን። እሷ ምን ሆነች ነው? እናት ሆነች። አሁንም የእሱ ልጆች መሆንን ካጸናን በጸጋ እናታችን አድርጎ ደግሞ ሰጥቶናል። አለመቀበል የሰው ፋንታ ነው፣ የሰው ምርጫ ነው። ግን በመስቀሉ ስር እሱ እየተሰቃየ ማለት ነው፣ ክርስቶስ እየተሰቃየ ስለ እናቱ ያስብ ነበር። ነያ እምከ፣ እነኋት እናትህ ይለዋል። ማንን? ዮሐንስን። ነዋ ወልድኪ፣ እነሆ ልጅሽ ይላል እመቤታችን። እና ስለ እመቤታችን ንጽሕና ቅድስና ሲነገር አምላክ ስለተቀመጠባት፣ ስላደረባት፣ ስለተቀመጠባት ዙፋን፣ ስላደረባት ታቦት፣ ስለተጸነሰባት ማኅፀን፣ የእሷን ስጋ ነው የወሰደው፣ የእሷን ነፍስ ነው የወሰደው። እውነት ነው። አዎ፣ የእሷ ስጋና ነፍስ ከኃጢአት በቀር ከአዳም ጀምሮ የመጣ ነው። እውነት ነው። በዚህ ምክንያት ስጋችንን ነሳ፣ ነፍሳችንን ተዋህደ እንላለን። ግን እኛ ኮነ ከማነ ስንል ሁል ጊዜ የምናስከትለው ሀረግ አለ። ምንድን ነው የምንለው? እየጨረስኩ ነው፣ አይዟችሁ። ኮነ ከማነ እንደኛ ሆነ ስንል ዘእንበለ ኃጢአት ባሕቲታ፣ ከብቻዋ ከምን በቀር? ከኃጢአት በቀር። ይሄ ለእኛ ነው። ለእሷ ግን እንደዚህ አይደለም የሚነገረው፣ ኃጢአት በእሷ ዘንድ ስለሌለ ማለት ኮነ ከማሃ ነው፣ እንደሷ ሆነ። ስለዚህ እግዚአብሔርን መምሰል፣ እግዚአብሔርን በፍጹም ማመስገን፣ እግዚአብሔርን በፍጹም ልብ ማመን፣ ከዛ እግዚአብሔር ለሰው ያዘጋጀውን መንግስተ ሰማያትና ክብር በፍጹም ትህትና፣ በፍጹም ንጽህናና ቅድስና መውረስ ይቻላል ወይ? ተችሏል ወይ? አዎ። የዚህ ትልቋ ማሳያ ማናት? እመቤታችን ናት። እመቤታችን ናት። ከዚህ በኋላ ቅዱሳንም ጻድቃንም ሰማዕታትም ቢጥሩ ቢጥሩ እንደው እንጣር እንጣር ቢሉ እሷ ላይ ይደርሳሉ ማለት አይደለም። ግን የእግዚአብሔር ፍጹም ጸጋ ለፍጡር እንዲስማማ ሆኖ ማለት ነው። በፍጡር ፍጹም ጸጋ፣ ፍጹም ንጽህና፣ ፍጹም ቅድስና፣ እነዚህ ሁሉ መነሻቸው ከእርሱ ዘንድ ስለሆኑ የተገለጠባት የታየባት መስታወት እመቤታችን ነች። የተገለጠባት እመቤታችን እና ሰማይ ሆነ የተባለ አንድም ሰው የለም። ከነቢያትም ከሐዋርያትም ከቀደሙ አባቶች ከነ አብርሃም ይስሐቅም ከኋላ አባቶችም ከሊቃውንትም እሷ ሁለተኛ ሰማይን ሆነች። ለምን? በሰማይ ለሚኖረው አምላክ ምን ሆነችው? ማደሪያ ሆነችው። ከዛ ሲጀመር እሱ እኮ በሰማይ ተወስኖ የሚኖር አምላክ ስለሆነ አይደለም። በጸሎታችንም አባታችን ሆይ በሰማያት የምትኖር የምንለው ስለ ልዕልናው ነው አይደል? ግን በሰማይ የሚኖር አምላክ ማደሪያው ስትሆነው በሰማይ እየኖረ በጸጋ የተገለጠላቸው የሚያመሰግኑት መላእክትም በሷ ሁለተኛ ሰማይነት ውስጥ ማንን አምላካቸውን ሲያመሰግኑ ተሰምተዋል። ከዛ ምን ይላሉ አባቶቻችን? ድንግል ታደነን ርእሳ መንገለ ከርሳ፣ ድንግል ወደ ሆዷ ራሷን ዘንበል ታደርጋለች።
ዘንበል ስታደርግ የማንን ቃል ትሰማለች? መላእክት ቅዱስ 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 እያሉ የሚያመሰግኑትን ምስጋና ትሰማለች። ለምን? በማህፀኗ የመላእክት ፈጣሪ፣ የመላእክት አምላክ፣ የሁሉ ገዢ ማን ስላደረ? እግዚአብሔር ስላደረ። ሁለተኛ ሰማይን ሆንሽ ይላል አይደል? ገና ሲጀምር የረቡዕ ውዳሴ ማርያም ሁለተኛ ሰማይ፣ ዳግሚት ሰማይ ዲበ ምድር፣ በምድር ላይ ያለች ሁለተኛ ሰማይ። ይሄ metaphor ምሳሌ አገላለጽ አይደለም። ሁለተኛ ሰማይ ለምን? በእሷ ማህፀን ያደረ እውነተኛ አምላክ እስከሆነ ድረስ ነው ብለን እስካመንን ድረስ እሷም ደግሞ ሁለተኛን ሰማይ ሆነች። በሚቀጥለው ነገረ ማርያምን እንቀጥላለን በእግዚአብሔር ቸርነት። እግዚአብሔር አምላካችን እስካሁን ድረስ ጠብቆ ስላደረሰን፣ ቅዱስ ቃሉን ስለመገበን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።